ሶስናም እጇን ዘርግታ ሮጦ መጥቶ ልክ እንደ ልጅነቱ እስኪጠመጠምባት መጠበቅ ጀመረች። ትንሽ ሰከንድ ግን ብዙ ጥበቃ ፈጅቶ የአቤጽ እናቱ እቅፍ ውስጥ ገብቶ ማልቀስ ጀምሯል። ጽናትም በቀስታ ወደ እነሱ ተጠጋች። ክፍል 36 ይህም ብለን ነበር ያቆምነው። ክቡራንና ክቡራት የቻናል ቤተሰቦች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ዛሬም እንደሚከተለው ታሪኩን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። ይህ ቪዲዮ ሲጀምሩት share፣ like ማድረጋችሁን እንደተለመደው አትዘንጉ። ከጎኔ የሆናችሁ ደግሞ ዘወትር ለምታበረታቱኝ እጅግ በጣም አመሰግናለሁ እያልኩ ወደ ታሪኩ አመራለሁ። አብራችሁ ይሁኑ። ሶስና ያቤጽን ደጋግማ ሳመችው። ሶስና ጽናትን አየቻት። በፈጣሪ በጣም ቆንጆ ሴት ናት። በዘመን ያላየሁትን ውበት ዛሬ አየሁ። አንቺ የልጄ ምንድነሽ? አለቻት። ያቤጽ ከሶስና እቅፍ ውስጥ ወጥቶ የሶስናና የጽናትን እጅ አንድ ላይ አረጋቸው እና ወደ ጽናት ዞሮ
ይቺ ማለት ህይወቴ ናት። ባለፈው በሻርፕ ተሸፍና ያየሻት የህይወቴ መለወጫ ምክንያት አርጎ አምላክ የሰጠኝ ሴት ናት። ይቺ የኔ ሴት ናት
አላት። ሶስናም ልጄ ይህንን ፈገግታ ካንተ ፊት ላይ ለመጨረሻ ጊዜ ካየሁት ቆየሁ አለች። ጽናት ፈገግ አለች። ሶስና በፈገግታ ጽናትን ማየት ጀምራለች። ጽናት ደግሞ ያቤጽን በፈገግታ እያየችው ነው። ያቤጽ ልክ እንደ ጽናት ፈገግ ብሎ ጽናትን እያያት ነው። ያቤጽ እናቱ ክንድ ትከሻዋ ላይ በማድረግ አቅፏታል። ጽናት ያቤጾ በጣም ደስ ብሎኛል አለችው። ሶስናም ጽናትን የኔ ልጅ ድምፅሽ ራሱ ማራኪ ነው፣ ልጅን ከልብሽ ነው አይደል የምትፈልጊው አለቻት። ጽናት በጣም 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 እንጂ አለቻት። ያቤጽ
ቆይ ውስጥ ለማን ነው እየተለቀሰ ያለው?
አላት። ሶስናም የአባት ዘመዶች ናቸው። የአባት እናት ከመጣች ጀምሮ ሶስና እያለች መጮህ ጀመረች። ያው እስካሁን አላቆመችም። አባት ከሞተ 2 ወር አስቆጥሯል። ነገር ግን ለለቅሶ ሳይመጡ ዛሬ በድንገት መጡ አለችው። ያቤጽ
እና አንቺስ እዚህ ምን ትሰሪያለሽ?
አላት። ሶስናም አይ ልጄ የአባት ጥበቃ መጥቶ ከዚህ በኋላ በጭራሽ ባለሱቅ አይደለሽም ተመልከች ብሎ ወረቀት ሰጠኝ አለች። ያቤጽ
ቆይ ምንም አልገባኝም። እባክሽ በኋላ እኔ የምኖርበት ቤት መተሽ እናወራለን። አሁን ቤት ገብተሽ የትምህርት ማስረጃዎችን ልታመጪልኝ ትችያለሽ? ትዝ ይልሻል አንቺ ነበርሽ የትምህርት ማስረጃዎችን የምታስቀምጭልኝ። አሁን ገብቼ መፈለግ አልፈልግም። እባክሽን አምጪልኝ
አላት። ሶስና ምንም ሳትል በፍጥነት ሄዳ በፋይል መያዣው ያስቀመጠችውን ይዛለት መጣች። ያቤጽ
አመሰግናለሁ እናቴ። በይ በኋላ ነይ እሺ። አሁን ሄጄ ያቋረጥኩትን ትምህርት ለማስቀጠል የተቻለኝን አረጋለሁ። በእርግጠኝነት የድሮን ጎበዙ ልጅሽን እሆንልሻለሁ። በይ አሁን ግቢና አያቴን አትጩሂ፣ ስትጩሂ በጣም ትሰቀጥጫለሽ በያት
አለና ፈገግ ብሎ ፋይሉን ከሶስና እጅ ወስዶ ሶስናን እጇን ስሞ የጽናትን እጅ ይዞ ሄደ። ሶስና ፈገግ ብላ ወደ ቤት ገባች። አማቿ አሁንም እየጮኸች ነው። ሶስና በቃ ይበቃሻል፣ እባክሽን ልጆችሽን ይዘሽ ወደ ቤትሽ ሂጂ አለች። የባሏ እናትም
እባክሽን ልጄን ይቅር በዩ
አሏት። ወደ ሶስና ተጠግተው እጇን ይዘዋት ሶስናም እሺ እሺ እባክዎትን አሁን ይውጡ አለችና ደረጃውን ተጠቅማ ወደ ላይ ወጣች። አሁን ያቤጽና ጽናት በምትማርበት ዩኒቨርሲቲ ውስጥ ያለውን የዳይሬክተሩን ቢሮ ውስጥ ያቤጽን የትምህርት ማስረጃ በማሳየት ላይ ናቸው። ዳይሬክተሩም የያቤጽን ውጤት አይቶት በጣም በመገረም ላይ ነው።
አስገራሚ ውጤት ነው። በጣም ይገርማል። በእውነት ይገርማል። ብዙ ተማሪዎች እኛ ጋር በጣም ምርጥ ውጤት ያስመዘገቡ ይመጣሉ። የአንተ ውጤት ግን አስደማሚ ነው። እንኳን ደህና መጣህ። በእውነት አንተ እዚህ ባትመጣና ስላንተ ብሰማ ኖሮ ገደል ቢሆንም ገብቼ አፈላልጌ እኛ ዩኒቨርሲቲ እንድትማር አረግ ነበር። ነገ መተክ መጀመር ትችላለህ። በምን field ላይ ነው መመዝገብ ወይንም መማር የምትፈልገው?
አለው። ያቤጽ ፊት ለፊት የተቀመጠችውን ጽናት እያያት
በ marketing management
አለ። ዳይሬክተሩም
ጥሩ፣ እንደውም በጣም የተማሪ እጥረት ያለበት field ነው። ከነገ ጀምሮ ዝግጁ ከሆንክ መጀመር ትችላለህ
አለው። ያቤጽም
እሺ ጥሩ፣ አመሰግናለሁ። ሌላ ማሟላት ያሉብኝ ነገሮች አሉ?
አለው። ዳይሬክተሩም
በሚገባ
አለና ከጠረጴዛው መሳቢያ ውስጥ ወረቀት አወጣና
እዚህ ላይ ዝርዝሮች አሉ
አለው። ያቤጽም ወረቀቱን ተቀብሎ ለጽናት ሰጣትና ወጡ። ከቢሮ ከወጡ በኋላ ወደ ቤት ተመለሱ። ቤት ቁጭ ብለው በሩ ተንኳኳ። ያቤጽ ተነስቶ ከፈተው። ሶስና ነበረች።
እንኳን ደህና መጣሽ፣ ነይ ግቢ
አላት። ሶስናም ያቤጽ በሩን እስኪዘጋው ከፊት ከፊት እየሄደች ሳሎን በር ላይ ደረሰች። ያቤጽም በሩን ከዘጋው በኋላ በአጭር ርቀት እየተከተላት ነው። ሶስና ወደ ሳሎን ገባችና ጽናትን አየቻት። ኡፍ የኔ ቆንጆ የኔ ውብ አለቻት። ሳመቻት። ጽናት ፈገግ ብላ እንኳን ደህና መጣሽ አለቻት። ሶስናም እንኳን ደህና ቆየሽኝ ብላ አጠገቧ ተቀመጠች። ያቤጽም አጠገባቸው ቆሞ
መቆያ የሚሆን ምን ላምጣ
አላት። ሶስና ልጄ እስቲ ድሮ ያስለመድከኝን ቡና አፍላለኝ እባክህ አለችው። ያቤጽን ሽቅብ እያየችው ጽናት እንዴ ቡና ታፈላለህ አለችው። ያቤጽ አለና ሶስናን አየት አድርጎ
እንዴታ እሺ እናቴ
አላት። ሶስና ያቤጽን በፈገግታ እያየችው ልጄ ጥሩ ቡና ነው የሚያፈላው፣ ብቸኛ ልጄ ስለሆነ እንደ ሴትም እንደ ወንድም ነው የማየውና ያሳደግኩት አለች። ያቤጽ
በቃ ቡና ላቀራርብ
ብሎ ሄደ። ጽናት ልክ ያቤጽ እንደሄደ እስቲ ባክሽ ስለ ልጅሽ ንገሪኝ አለቻት። ሶስናም እሺ ስለምን ልንገርሽ፣ ይልቅ ከሱ በፊት የሄዳችሁበት ተሳካ አለቻት። ጽናትም በሚገባ ደስ ብሎት ነው ዳይሬክተሩ የፈቀደለት ስትላት፣ ሶስና ተመስገን ተመስገን የኔ አምላክ አለችና ፈገግ አለች። ጽናት ስለ ያቤጾ ንገሪኝ አለቻት። ሶስና ፊቷን እንባና ፈገግታ አጀበው። ልጄ በጣም ጥሩ ልጅ ነው፣ ነገር ግን ሰው ይሉኝታ ይዞት እሚተውን ነበረ ስለሚያደርግ ልጅ ሽብድ ነው ይሉኝ ነበረ። እኔ አቤ ብዬ ነው የምጠራው። ለምሳሌ ሰው እንቅፋት መቶት ካየ ከጉዳቱ ይልቅ ሁኔታውን በማየት የወደቀው ሰው ላይ ይስቃል። ሌላው ደግሞ በየለቅሶ ቤቱ ስጠራ ይዘው እንዲሄድ ይጎተጉተኛል እና ለቀስተኛውንና አጃቢዎቹን ከሀዘን ለማውጣት ጮክ ብሎ ዘፈንም ይዘፍናል። ይዞ ባልሄድ እንኳን ተከትሎ የተደብቆ ይመጣል። ትኩስ ለቅሶ ላይ ሀዘነተኛውን ከሀዘን ለማውጣት ከማጽናናት ይልቅ ለምን ቀልድ አትነግሪያቸውም ብሎኛል። እንደውም የሆነ ቀን ሌላውን ሌሊት ላይ ወይም ቀን ላይ አሊያም ቤተ ክርስቲያን መሳቅ ከፈለገ ጮክ ብሎ ይስቃል። መጮህ ከፈለገም እንደዛው። ልጄ በራሱ ዓለም ውስጥ ያለ ሰው ነው አለቻት። ያቤጽ የማይነሳ ቋሚ የቡና እቃው ላይ በማስታጠቢያ ጆግና ውሃ አምጥቶ አስቀመጠና ቡና መቁላት ጀመረ። ሶስናና ጽናት እያወሩ ስልክ ጠራ። ጽናት ከጠረጴዛው ላይ ስልኩን ብድግ አድርጋ hello አለች። ከዛም ስልኩ ተዘጋ። በድጋሜ ተደወለ። Hello አለች። አሁንም በድጋሜ ስልኩ ተዘጋ። ጽናት ስልኩን ጠረጴዛ ላይ አስቀመጠችው። ያቤጽ
ማን ነው ጽኑ?
አላት። ጽናትም እኔ እንጃ ማን እንደሆነ። ያቤጽ hello ስል ዝም ነው የሚሉት አለችው። በድጋሜ ስልኩ ጠራ። ያቤጽ ወደ ጽናት መጣ። ሶስናም እስቲ አንሺው አሁን አለቻት። ያቤጽም
አዎ አንሺው፣ በፂ ወይም ሊባ ናቸው የሚሆኑት
አላት። ጽናት ግን እኮ የሀገር ውስጥ ቁጥር ነው አለች እና አነሳችው። ቀጠን ያለ የወንድ ድምፅ
ሰላም ሊባኖሷ፣ ዛሬ ብዙ ሙታን መጥቷል። መተሽ ማየት ትፈልጊያለሽ?
አለ። ጽናት ደንግጣ ስልኩን ዘጋችው። ስልኩ በድጋሜ ጠራ። ጽናት እጇ ተንቀጠቀጠ። ሶስናና ያቤጽም በድንጋጤ ውስጥ ናቸው። ያቤጽ
ምን ማለት ነው? ቆይ ይህ ምንድን ነው?
አለ። ይቀጥላል።
ክቡራና ክቡራት፣ ጽናት ክፍል 37 ይህንን ይመስል ነበረ። ጽናት በክፍል 38 እስከምንገናኝ ቸር ሁሉ ይግጠመን እያልኩ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ሀገራችን ኢትዮጵያ ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ በሌላ ፕሮግራም እስከምንገናኝ ቸር ሁሉ ይግጠመን። አቅራቢ ይፋት መልቲ ሚዲያ።